Dogs airdrop August 26 list እንደሚደረግ ይታወቃል እና ይህን ተከትሎ እጅግ በጣም ብዙ exchange platform ኦች በየጊዜው add ተደርገው የትኛውን exchange platform መምረጥ እንዳለብን አብዛኞቻችን ተቸግረናል። ከዚህም በተጨማሪ ደግሞ መጀመሪያ ላይ የሆነ exchange platform መርጠን በቀጣዩ ደግሞ መለወጥ ፈልገን እንዴት መለወጥ እንዳለብን ራሱ ትንሽ ግር አለንም አንዳንድ ሰዎች አለን። እና በዛሬ ቪዲዮ ከ Binance ጋር እንዴት አድርገን በቀላሉ ማገናኘት እንደምንችልና የትኛውን exchange ብንመርጥ የተሻለ ነው ወይም ደግሞ ቶሎ ለመሸጥ ይመቻል የሚለውን ነገርም በዛሬ ቪዲዮ ላይ የምንመለከተው። ከዚህ ቀደም ስለ Binance ከሀ እስከ ፖ ቪዲዮ ሰርቼላችኋለሁ። እንዴት አድርጋችሁ መክፈት እንደምትችሉ፣ እንዴት verify ማድረግ እንደምትችሉ፣ እንዴት deposit ማድረግ እንደምትችሉ full guide ስለሰራሁላችሁ comment ላይ ቪዲዮን ታገኛላችሁ። እንደዚሁም ደግሞ ከላይ ያለችዋንም ካርድ ተጭናችሁ መመልከትም ትችላላችሁ ማለት ነው። እና ሁላችሁም ቪዲዮ like አድርጋችሁ መጀመር እንዳትረሱ። አሁን ወደ process ኡ እናልፋለን እና ወደ Dogs airdrop ኣችሁ ከገባችሁ በኋላ አሁን ማሳያችሁ መጀመሪያ የመረጣችሁትን exchange እንዴት ወደ ሌላ መቀየር እንደምትችሉ አሳያችኋለሁ። እኔ በ Binance አሳያችኋለሁ። ስለዚህ እዚህ ጋር በምታዩት መልኩ እኔ መጀመሪያ ያገናኘሁት በ Bybit ነው። ስለዚህ እንደምታዩት ይችኛዋን አንድ ጊዜ click ታደርጋላችሁ። ከዛ choose another option የሚለውን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር wallet እና እንደዚሁም ደግሞ exchange አለ። ወደ Telegram wallet መቀየር ከፈለጋችሁ ይህን መምረጥ ትችላላችሁ። ከዛ በመቀጠል exchange ደግሞ ከሆነ exchange የሚለውን ትመርጣላችሁ። ከዛ Binance ነው እኔ ማሳያችሁ። ስለዚህ Binance የሚለው ላይ click ታደርጋላችሁ። እንዴት አድርጋችሁ ከ Binance ጋር ማገናኘት እንደምትችሉ address ኡንም የት እንደምታገኙም ስለማሳያችሁ እዚህ ጋር send here የምትለዋን ትጫናላችሁ። ከዛ account አላችሁ ይላችኋል። Yes, I have it የሚለውን ትጫናላችሁ። በመቀጠል እዚህ ጋር Binance ላይ የምታስገቡት ደግሞ የ Dogs ን deposit address እና memo address ነው። ስለዚህ እሱን ደግሞ የት ነው የምታገኙት? ቀጥታም ወደ Binance application ኣችሁ ትገባላችሁ። ወደ Binance app ኣችሁ ከገባችሁ በኋላ ከታች wallet የሚል አለ። Wallet ውስጥ ትገባላችሁ። Wallet ውስጥ ከገባችሁ በኋላ deposit crypto የምትል ታገኛላችሁ። እሷን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር search ማድረጊያ ቦታ ላይ ትሄዱና Dogs ብላችሁ search ታደርጋላችሁ። ከዛ በመቀጠል ልክ እንደዚህ ያመጣላችኋል። ከታች Toncoin የሚል አለ። ያው በ Toncoin ስለሆነ list የሚደረገው Toncoin የምትሏን አንድ ጊዜ click ታደርጋላችሁ። ከዛ እዚህ ጋር በምታዩት መልኩ memo እና እንደዚሁም ደግሞ deposit address ኡን ያመጣላችሁ እና deposit address ኡና memo ን address ኡን ስታስገቡ copy paste ስታደርጉ በፍጹም መሳሳት የለባችሁም። ትንሽ ነገር ከተሳሳታችሁ የምታገኙትን coin ነው የምታጡት። ስለዚህ በደንብ ኮፒ አድርጋችሁ paste ስታደርጉም check ማድረጋችሁ እንዳትረሱ። ስለዚህ እዚህ ጋር ያሉትን deposit address እና memo copy ካደረጋችሁ በኋላ አንድ ባንድ እየገመጣችሁ እዚህ ጋር paste ታደርጋላችሁ። Paste ካደረጋችሁ በኋላ send ብላችሁ በመላክ በቀላሉ እሱንም መጠቀም ወይም ደግሞ ከ Binance ጋር ማገናኘት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ልክ እንደዚህ እያደረጋችሁ ያው እችኛው option ሳጠፋ ወደምትፈልጉት እንትኖች መቀየር ትችላላችሁ ማለት ነው። እና የትኛውን exchange ብንመርጥ ነው ልክ list እንደተደረገ ያው August 26 list እንደተደረገ ወዲያውኑ ማውጣትና መሸጥ የምንችለው የሚለውን ነገር ስንመለከት በእርግጥ ይህን የተባለ ነገር የለም። ያው wallet አሪፍ ነው ለእንደዚህ አይነት ነገሮች ቶሎ ለመሸጥ የተመቻቸ ነገር ያለው wallet ነው። ስለዚህ ከ Telegram wallet ጋር ያገናኛችሁ ቶሎ መሸጥ ትችላላችሁ። ግን risk ኡ ምንድነው? ለምሳሌ አንዳንድ ጊዜ wallet ኦች ሲጨናነቁ stuck ያደርጋሉ። Stuck ያደረጉ ማለት ደግሞ ለመሸጥ እጅግ በጣም ነው የሚያስቸግራችሁ ማለት ነው። ስለዚህ እንደዚህ አይነት risk አለው። ግን ቶሎ ለመሸጥ እንደሚመስለኝ Telegram wallet ይሻለኛል። ብቻ ይህን ያህል እርግጠኛ የሆንኩት ነገር የለም። Binance ም አሪፍ ነው ይባላል። ከ exchange ኦች ሁሉ ደግሞ Binance ም ለመሸጥ አሪፍ ነው ይባላል። Telegram wallet ም ይባላል። እስቲ እናንተስ የትኛው የተሻለ ነው ትላላችሁ? እኔም እንደምታዩት ለመምረጥ ተቸግሬያለሁ። መጀመሪያ ያገናኘሁት ከ Bybit ጋር ነበር፣ ግን መቀየር ፈልጌያለሁ። የትኛው መምረጥ እንዳለብኝ አላቅም። እስቲ እናንተስ የትኛው የተሻለ ነው ብላችሁ ታስባላችሁ? የትኛው መረጣችሁ? ሀሳባችሁን comment ላይ አስቀምጡልኝ እና Dogs ላይ የምትፈልጉትን exchange በዚህ መንገድ መቀየር ትችላላችሁ ማለት ነው። እንግዲህ August 26 list ሲደረግ ያው የተሻለ ነገር እናገኛለን ብለን እናስባለን። እስቲ ሁሉም ነገር አብረን የምንመለከት ነው። ከዚህ ጋር የተገናኘ አዳዲስ update ኦች ሲኖሩ ወዲያውኑ የማቀበላችሁ ሆነ እንደዚሁም ቴሌግራም ቻናላችንንም በመቀላቀል በየጊዜው አዳዲስ መረጃዎችን ማግኘት ትችላላችሁ ማለት ነው። በቀጣይ ወደ ቪዲዮ እስከምንገናኝ ይመቻችሁ።